ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ውስጥ የተመለከትናቸውን የተለያዩ ጉዳዮች፣ መልካም የምንላቸውን ተሞክሮዎችና በርካታ ሀሳቦችን እያነሳን ቆይታ እናደርጋለን። በዚህ ሳምንት የትምህርት ዓለም ቆይታችን ደግሞ ባህር ዳር ዩኒቨርሲቲ ውስጥ ተገኝተናል። ከመስከረም ጀምሮ 60ኛ ዓመቱን የሚያከብረው አንጋፋው ባህር ዳር ዩኒቨርሲቲ ውስጥ ባሉት የተለያዩ ካምፓሶች ውስጥ እየተንቀሳቀስን የመማር ማስተማሩ ሂደት ምን ይመስላል የሚሉትን እየዳሰስን ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ። ሰላም ዶክተር።
እንዴት ነሽ?
አለሁ።
ሰላም ነሽ?
አለሁ።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እንግዲህ በባህር ዳር ዩኒቨርሲቲ ውስጥ በጣም ቆንጆ ቆይታ እያደረግን ያለ ነው።
አመሰግናለሁ።
ግቢውም በጣም የሚያምር ሰፊ ካምፓስ እንደሆነም ለማየት ችለናል። አረንጓዴነቱም እጅግ በጣም የሚያምር ነው።
ልክ ነው፣ ልክ ነው።
በጣም ብዙ ሰው እንደተሰራበት ያስታውቃል።
ፔዳ እንግዲህ 50ኛ ዓመቱን እያከበረ ነው አሁን ከመስከረም ጀምሮ። ነባር እድሜ ጠገብ ዛፎችን ነው አሁን እዚህ የምታየው። በራሳቸው ጊዜ አድገው ያው ተገናኝተው ጥላ ሆነዋል ማለት ነው። ስለዚህ ፔዳ ውስጥ ለፀሐይ ጃንጥላ ያስፈልጋል።
ስለ ባህር ዳር ዩኒቨርሲቲ ካነሳን አንዳንድ ሀሳቦችን ደግሞ ከእርስዎ ጋር ቆይታ እንድናደርግ ነበርና እስቲ አጠቃላይ ስለ ባህር ዳር ዩኒቨርሲቲ እናንሳ። ከተመሰረተ ጊዜ ጀምሮ ያለው እድገት ምን ይመስላል?
ባህር ዳር ዩኒቨርሲቲ እንግዲህ አሁን አገሪቱ ካሏት 51 ዩኒቨርሲቲዎች አንጋፋ ከሚባሉት፣ ግንባር ቀደም ከሚባሉት የመጀመሪያ ትውልድ ዩኒቨርሲቲዎች አንዱ ነው። ሲመሰረት እንግዲህ የከፍተኛ ትምህርት ተቋማትን ማስፋፋት ስራ በተሰራበት ወቅት ሁለት አንጋፋ ከሆኑ በዛን ጊዜ ፖሊቴክኒክ ኢንስቲትዩት እና ፔዳጎጂ ተብሎ የተጀመረው፣ በኋላ የባህር ዳር የመምህራን ትምህርት ኮሌጅ ተብሎ ተሰይሞ የነበረው የሁለቱ ውህደት ነው። እንግዲህ የዛሬ 22 ዓመት ባህር ዳር ዩኒቨርሲቲ እንዲመሰረት ያደረገው። እነዚህ ተቋማት ደግሞ በራሳቸው ታዋቂም አንጋፋም ናቸው። ፖሊቴክኒክ በሚቀጥለው ሰኔ 60ኛ ዓመቱን ይደፍናል። በዚያ ምክንያት እንግዲህ ባህር ዳር ዩኒቨርሲቲ 60ኛ ዓመቱን የሚያከብርበት ዘመን ይሆናል ማለት ነው። ይሄ ደግሞ የፔዳጎጂ አካዳሚ ተብሎ የጀመረው፣ በኋላ የባህር ዳር መምህራን ትምህርት ኮሌጅ ተብሎ የነበረው አሁን መስከረም ላይ 50ኛ ዓመቱን ያከብራል እና የባህር ዳር ዩኒቨርሲቲ እድለኛ ሆኖ በእነዚህ ሁለት አንጋፋ የትምህርት ተቋማት ውህደት የተመሰረተ ዩኒቨርሲቲ ነው።
ባህር ዳር ዩኒቨርሲቲ ከተመሰረተበት ጀምሮ ላለፉት 60 ዓመታት በተለያዩ ወቅት ሲያስመርቃቸው የኖሩ ምሩቃን አሉት። እነዚህንም ወደ አንድ በማምጣት ዩኒቨርሲቲውን እንዲደግፉ ለማድረግ ዩኒቨርሲቲው ራሱን የቻለ የአልመናዊ ማስተባበሪያ በማቋቋም እየሰራ ይገኛል። በዚህ ማስተባበሪያ ጽሕፈት ቤት ውስጥ በተለያየ መልኩ የቀድሞ ምሩቃኑ ለዩኒቨርሲቲውም ከዩኒቨርሲቲውም ባለፈ ለከተማውና ለሀገር ድጋፎችን እንዲያደርጉ በመስራት ላይ ይገኛል።
60 ዓመት እንግዲህ ረጅም ጊዜ ነው። በርካታ ለውጦች፣ እድገቶች ሊታይበት የሚችልበት ጊዜ ነው። ዩኒቨርሲቲዎች ከማህበረሰቡ ለይተን የምናያቸው አይደሉም እና እስቲ ባህር ዳር ዩኒቨርሲቲ ከአካባቢው ማህበረሰብ እንዲሁም በአጠቃላይ ከሀገሪቱ ጋር ያለው ግንኙነት ምን ይመስላል?
ያው ባህር ዳር ዩኒቨርሲቲ እንደ ሌሎች የመንግስት ዩኒቨርሲቲዎች የህዝብ ዩኒቨርሲቲ ነው። ከህዝቡ ለይተሽ የምታየው አይደለም። የእውቀት ተቋማት ተፈጥሯዊ በሆነ ባለው የሰራተኛ ቁጥር አይደለም አስተዋጽኦአቸውን ልንለካው የሚገባው። እንደ እውቀት ተቋም ምን ማድረግ አለባቸው? ለምሳሌ ባህር ዳር ከተማ የዩኒቨርሲቲ ከተማ ናት ስንል ከሌሎች ከተሞች በምንድን ነው የምትለይ ከተባለ ልዩነት ይታይ ዘንድ መዋቅራዊ ፕላኗ የተለየ መሆን አለበት። አሁን ላይ ባህር ዳር ዩኒቨርሲቲ ወደ 70 በላይ ምሁራን በተሳተፉበት፣ ከሌላ ቦታም የመጡ ወደ 20 የሚሆኑ ጨምረንበት እንግዲህ ወደ 90 100 ባለሙያዎች የተሳተፉበት እስከ 2055 ድረስ አጀንዳ 2063 የሚባለው በአፍሪካ ህብረት በእኛ አቆጣጠር እስከ 2055 የነገን የባህር ዳር ከተማ ገጽታ መልክ እስከ መወሰን ድረስ የደረሰ መዋቅራዊ ፕላን ሰርተን አስረክበናል። በዚያ መሰረትም ነው አሁን እያንዳንዱ የልማት ስራ የሚሰራ። ይሄ ለከተማው ለማህበረሰቡ ትልቅ ጥቅም አለው ማለት ነው። በትምህርት ሴክተሩ እንደመታወቃችን ምሳሌ ሊሆኑ የሚችሉ ስራዎች መስራት አለብን። ለምሳሌ pedagogy ው በሀገር አቀፍ ደረጃ ተጽዕኖ ፈጣሪ የሚባል ተቋም ከዚህ የወጡ ዛሬ ላይ ካሉት 40 ምናምን የዩኒቨርሲቲ ፕሬዚደንቶች ውስጥ 11ዱ ከባህር ዳር ዩኒቨርሲቲ የተመረቁ ናቸው። እንግዲህ በትምህርትና ስልጠና ፍኖተ ካርታው፣ በስርዓተ ትምህርት ቀረጻው፣ በዚህ ሁሉ የባህር ዳር ዩኒቨርሲቲ አሻራ ጉልህ ነው። በትውልድ ቀረጻ ውስጥ ጉልህ የሆነ አስተዋጽኦ ነው ያለን።
ባህር ዳር ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ፣ በስራ ፈጠራ ወዘተ በተለያዩ ቦታዎች ላይ ከፍተኛ ድርሻ ያላቸው በዓለም አቀፍ ደረጃም ስመጥር የሆኑ ሰዎችን መጥራት ይቻላል። ለምሳሌ ያክል በአሁኑ ወቅት በአገሪቱ ላይ ባሉ የመንግስት ከፍተኛ ትምህርት ተቋማት የሚገኙ ወደ 10 የሚጠጉ ፕሬዚዳንቶች የባህር ዳር ዩኒቨርሲቲ የቀድሞ ምሩቃን ናቸው። በዓለም አቀፍ ደረጃ የሚገኙ ትላልቅ ተቋማት ለምሳሌ እንደ ኤርባስ፣ እንደ ማይክሮሶፍት፣ ናሳ እንዲሁም ሌሎቹም እዛ ውስጥ የሚሰሩና በአመራር ደረጃ ላይ የሚገኙ ቴክኖሎጂስቶች እና የስራ ፈጠራዎች ይገኛሉ። በዓለም አቀፍ ደረጃ ካሉት ኢንጂነር ግርማ አላሮን መጥቀስ ይቻላል። ኢንጂነር ግዛቸው ሽፈራውን፣ አሁን ደግሞ ኢንቨስትመንትና entrepreneurship ላይ በስፋት እየተሰማሩ የሚገኙትን አቶ ብርሃነ መዋ የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዚዳንት የሆኑትን እሳቸውንም መጥራት ይቻላል። ከዚህ በተጨማሪ በሀገር አቀፍ ደረጃ የተከበሩ አቶ አደም ፋራህ በአሁኑ ወቅት የባህር ዳር ዩኒቨርሲቲ የቦርድ ሰብሳቢ ናቸው። እሳቸውንም መጥቀስ ይቻላል። እነዚህም ሰዎች በተለያየ ወቅት ወደ ባህር ዳር ዩኒቨርሲቲ በመምጣት ልምዳቸውን ለማካፈልም ሞክረዋል።
እንግዲህ እርስዎም እንዳሉት እነዚህ ተቋማት የሰለጠነ የሰው ኃይል ከማፍራት ባሻገር ችግር ፈቺ የምንላቸውን ሀሳቦች ማቅረብና በርካታ ዓላማ ያላቸው ተቋማት ናቸው ዩኒቨርሲቲዎች። እና እስቲ በምርምሩ ዘርፍ፣ በልማቱ ዘርፍ ዩኒቨርሲቲው ያለው ጉልህ አስተዋጽኦ ምን ይመስላል?
ትክክለኛ ጥያቄ ነው። ቅድም እንዳልኩት ዩኒቨርሲቲዎች ከተሰጧቸው ተልእኮዎች አንዱ የሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ማፍራት ነው። እኛ እንግዲህ ሀገሪቱ የምትፈልገውን ብቻ ሳይሆን እና የተረፈም ካለ ሌላ ቦታ ሄዶ መስራት የሚፈልግም ካለ እስከዚያ ድረስ በሚሄድ መልኩ የሰለጠነ የሰው ኃይል ማፍራት ላይ በትክክልም እየተሳተፉ ነው። ወደ ምርምር ተልእኳችን ስንመጣ የዓለም አቀፍ ተሞክሮም ያ ሆኖ እንደ አጋጣሚ ምርምር ጎልቶ የወጣበት ዘመን ላይ አልነበርንም። እንደ ታዳጊ ሀገርም ምርምር ላይ እንደ ቅንጦት የሚያዩ ሰዎችም እንዳሉ እናውቃለን። በዚህ ረገድ ባህር ዳር ዩኒቨርሲቲ ከ10 ዓመት በፊት ነው የምርምር ዩኒቨርሲቲ እሆናለሁ ብሎ ራዕይ ያስቀመጠው። አሁን ለምሳሌ እዚህ ጋ እንኳ ብታይ College of Science Research and Teaching Laboratories ይላል። የ research grade laboratory መመስረት የኛ የራዕያችን ማስፈጸሚያ አድርገን እስከ ማየት ከጀመርን እኛ 10 ዓመት በላይ ሆኖናል። እንግዲህ የዛሬ 3 ዓመት የታተመ በትምህርት ሚኒስቴር የተሰራ ዩኒቨርሲቲዎችን በተልእኮና በትኩረት የመለየት ስራው ባህር ዳር ዩኒቨርሲቲን አንደኛ ካስቀመጡት መስፈርቶች አንዱ ቀድሞ የምርምር ዩኒቨርሲቲ የመሆን ሀሳቡ ነው። ይሄ ሁሉ ምን አምጥቷል ካል ዛሬ ላይ ባህር ዳር ዩኒቨርሲቲ ከ10 ዓመት በላይ የሰራቸው በትክክል ቢተገበሩ ውጤት ሊያመጡ የሚችሉ የምርምር ውጤቶችን በእጃችን ይዘናል። ለምሳሌ ልበልሽና የህዳሴውን ግድብ የአገልግሎት ዘመን በ3 እጥፍ መጨመር የሚችል የተፈጥሮ ሀብት ጥበቃ ዘዴ በምርምር አግኝተናል። ይሄ ወደ የት መሄድ አለበት? ወደ extension ኑ መሄድ አለበት ማለት ነው። መተግበር መቻል አለበት ማለት ነው። እና ይሄ የምርምር ውጤት ነው። በምርምር ረገድ በእያንዳንዱ አካዳሚክ ክፍል በእያንዳንዱ የምርምር ቡድን የተሰራውን አስታውሼ ብናገር አገራዊ ፋይዳ ያላቸው፣ አህጉራዊ ፋይዳ ያላቸው ስራዎች እየሰራን መሆኑን መጥቀስ እፈልጋለሁ።
ባህር ዳር ዩኒቨርሲቲ እንደ motto አድርጎ ይዞት የተነሳው ከአባይ ጓዳ ጥበብ ሲቀዳ የሚል ነው። በዚህም ውስጥ አገር በቀል እውቀትን ትልቅ ትኩረት በመስጠት እዚሁ ካደግንበት ማህበረሰብ ካለው ማህበረሰብ እውቀትን በማውጣት እሱን ሳይንሳዊ መሰረት እንዲይዝ በማድረግ ከ community ው የተገኘውን እንደገና ወደ community ው ለመስጠት እየሰራ ይገኛል። እንደ ተልእኮም ከወሰዳቸው ነገሮች አንደኛው የማህበረሰብ አገልግሎት በመሆኑ ማህበረሰቡ እውቀት መር በሆነ መልኩ ቴክኖሎጂን እንዲያገኝ፣ የትምህርት ውጤቶችን እንዲያገኝ፣ የተለያዩ ትምህርታዊ ትሩፋቶችንም እንዲያገኝ ለማድረግ ባህር ዳር ዩኒቨርሲቲ በተለያየ መልኩ እውቀትን ለማህበረሰቡ እያሸጋገረ ይገኛል።
ዩኒቨርሲቲውም አንጋፋ እንደመሆኑ በዚህ አጭር ፕሮግራም ገልጸን ልንጨርሰው አንችልም። እኛም በቴክኖሎጂ ኢንስቲትዩት ውስጥ በነበረን ቆይታ በርካታ የፈጠራ ስራዎችን አይተናል። ከትንንሽ እስከ ትልልቅ በርካታ ስራዎች ሊሰሩ ይችላሉ። ብዙ ዩኒቨርሲቲዎች ላይ የተለያዩ የመማር ማስተማር ሂደቶች እንዲሁም በተለያየ ዘርፍ የራሳቸው ገጽታ ይኖራቸዋልና እስቲ ባህር ዳር ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች የተለየ ያለው ገጽታ ምን ይመስላል?
ይሄ የእድገት አካባቢ ተብሎ በሀገሪቱ ሀገር አቀፍ ደረጃ ከተለዩት አካባቢዎችም ነው። ከዚህ አንጻር ባህር ዳር ዩኒቨርሲቲ አንደኛ ቅድም ያልኩትን መሰረቶቹን ይዞ ፖሊቴክኒክና ፔዳጎጂን፣ ሁለተኛ የአካባቢውን ጸጋ ምክንያት ውስጥ በማስገባትና የመንግስትን የልማት ፖሊሲ ግምት ውስጥ በማስገባት የትምህርት ፕሮግራሞችን በመክፈት unique ነን ብለን እናስባለን። ባህር ዳር ዩኒቨርሲቲ አንደኛ የምርምር ዩኒቨርሲቲ የሚለውን በማቀንቀን ግንባር ቀደም ነን። ያሉንን እሴቶች በአግባቡ ተጠቅመን ሌላውን በመትረፍ ምሳሌዎች ነን። ፕሮግራሞችን ስንከፍት ባለው የአመለካከት ታጥረን የምንከፍት ሳንሆን ወጣ ባለመልኩ አገራዊ ፕሮጀክቶችን፣ አገራዊ ፋይዳ ያላቸውን ፕሮጀክቶች በመጀመርም ማሪታይም ማሳያ ሊሆን ይችላል። አሁን ABET ላይ ተመዝግበን እየተወዳደርን ያለንበት ማሳያ ሊሆን ይችላል እና እነዚህ ባህር ዳር ዩኒቨርሲቲን ይገልጹታል ብዬ አስባለሁ። በየዓመቱ የዩኒቨርሲቲ ምሩቃን ወይም የባህር ዳር ዩኒቨርሲቲ ምሩቃን የመቀጠር ምጣኔን እናጠናለን። የኛ ምሩቃን የመቀጠር ምጣኔ ከሀገራዊ አማካዩ ከ10 እስከ 15፣ ትላንት በንግግሬ ጠቅሼዋለሁ፣ ከ10 እስከ 15 ነጥብ ከፍ ይላል። በ percent ከሄድን በዚህን ያህል ማለት ነው። እነዚህ የልዩነት መገለጫዎች ናቸው።
የባህር ዳር ዩኒቨርሲቲ የቀድሞ alumni ዎች በማህበራትና በኔትወርኮች ወይም በትስስሮች በጋራ በመሆን ዩኒቨርሲቲውን የሚያግዙባቸው የተለያዩ መንገዶች አሉ። ከነዚህም መካከል በአሜሪካን ሀገር የሚገኘውን PAN በመባል የሚታወቀው ወይም የ Poly Alumni Network ህጋዊ እውቅና አግኝቶ በአሜሪካን ሀገር እየተንቀሳቀሰ ይገኛል። አብረውን በመስራት ለባህር ዳር ዩኒቨርሲቲና ከባህር ዳር ዩኒቨርሲቲ ባለፈ ለሌሎች በአገሪቱ ላይ ለሚገኙ የከፍተኛ ትምህርት ተቋማት ድጋፎችን በማድረግ ላይ ይገኛሉ። ከዚህም በተጨማሪ አዲስ አበባ ላይ base ያደረገ የፖሊቴክኒክ ኢንስቲትዩት alumni የሚባል፣ እነሱም እንደዚሁ regularly በየወሩ በመገናኘት፣ እንደውም በሚገርም ሁኔታ የሚገናኙበት ቦታ ፖሊ ካፌ ይባላል አዲስ አበባ ውስጥ። እዛ በመገናኘት አንድ ላይ በመምከር ዩኒቨርሲቲውን በምን መልኩ ማገዝ እንችላለን በማለት በመስራት ላይ ይገኛሉ።
እንግዲህ ዶክተር፣ እንደነዚህ አይነት ትልልቅ ተቋማት በርካታ ምሁራንን በውስጡ የያዘ ነው። ምናልባት እንደ ባህር ዳር ዩኒቨርሲቲ እነዚህን ትልልቅ ምሁራን እዚሁ ለመያዝ ምን አይነት ስራዎችን ነው የምትሰሩት? እዚህ ያላቸው ነገር ምን ይመስላል?
ያው የዩኒቨርሲቲዎች ማለት እንግዲህ የአንድ ሀገር የእውቀት ተቋማት ናቸው። የእውቀት ተቋማት የሚያሰኛቸው ደግሞ በሚኖራቸው መምህራን ነው። እንግዲህ እንደ ታዳጊ ሀገር እና አንዳንድ ሀገሮች እንደሚያደርጉት ለመምህራን የተለየ ደሞዝ መክፈል ላንችል እንችላለን። ነገር ግን ዩኒቨርሲቲዎች በራሳቸው በሚሰሩት ስራ መምህራን የተወሰነ መጠኑ አይደለም እነሱ የሚያረካቸው፣ ሀሳቡ ነው። እና ለምሳሌ ባህር ዳር ዩኒቨርሲቲ ላይ የተወሰኑ ጥቅማ ጥቅሞችን እንዲያገኙ የማድረግ ባህሉ የተሻለ ነው። ይህንን ተሞክሮም ሌሎች ዩኒቨርሲቲዎች እንደወሰዱት እናውቃለን። አንዱ ለምሳሌ በርቀት ትምህርት ባህር ዳር ዩኒቨርሲቲ ይታወቃል። ጀማሪ የምንባልንን ከዚያ በምትገኘዋ ገቢ የማቃመስ ስራ የተሰራበት ዩኒቨርሲቲ ነው። ለምሳሌ የጋራ መኖሪያ ቤቶችን መጀመሪያ ሲታሰብ ለድሃ ድሃ ወይም ለዝቅተኛው የማህበረሰብ አካል ነው የጋራ መኖሪያ ቤቶች ታስበው የነበረው። መምህራን ደግሞ የተሻሉ ተከፋይ እንዳልሆኑ እናውቃለን። እንደ አመራር ያደረግነው ምንድን ነው? ከከተማ አስተዳደሩና ከክልሉ ጋር በመነጋገር አሁን ላይ ላለው የመምህራን ቁጥር በቂ ባይሆንም በወቅቱ ብዙዎቹን መምህራን የመኖሪያ ቤት እንዲኖራቸው፣ የሚኖሩበት ቦታ እንዲኖራቸው ባለቤትነቱ የዩኒቨርሲቲ ሆኖ የጋራ መኖሪያ ቤቶችን ያመቻቸንበት ሁኔታ ነው የነበረው። አሁንም እንግዲህ እንደ ሀገር አንድ ክፍተት አለ። ለምሳሌ መምህራን ቦታ በቅድሚያ እንዲሰጣቸው ሲወሰን የዩኒቨርሲቲ መምህራን እስካሁን በዚያ ውስጥ ተጠቃሚ አልሆኑም። ይህንን እንደ መብት እየተከራከርን ያለ ነው፣ እኛም እንደ ኃላፊ መምህራንን ይዘን ማለት ነው። በመሀል ግን እነዚህን ችግሮች ደግሞ መቅረፍ የሚችሉ አማራጮችን በማሰብ አሁንም ባህር ዳር ዩኒቨርሲቲ ቀዳሚ ነው ማለት እችላለሁ። ለምሳሌ የብድር አገልግሎት ከባንኮች ማግኘት የሚችሉበትን ሁኔታ ማመቻቸት። በዚህ ረገድ ለምሳሌ ብድር አገልግሎት ሲባል አብዛኞቻችን የኔ ቢጤ ከወለድ ጋር ነው የምናገናኘው። ግን ብድሮች ጋር የተያያዙ እንግዲህ ወለድ ወደ 30% ብቻ ቢይዝ እንጂ እዚያ ውጭ ያለው modality ነው ወሳኝ ነው የሚባለው። በዚህ ረገድ የተለየ ፓኬጅ እንደ ዩኒቨርሲቲ በራሳችን መምህራን አስጠንተን ወደ ባንኮች ሄደን የብድር አገልግሎት ማግኘት የሚችሉበትን ሁኔታ እስካሁን ድረስ አልተፈጸመም። በራሱ ከመንግስት ጋር በተገናኘ ችግር በእርግጠኝነት ግን ይፈጸማል ብዬ አስባለሁ። ይሄ መምህራንን ያሉትን ለማቆየት እና ደስ ብሏቸው እንዲሰሩ ለማድረግ፣ ወደፊት ደግሞ መቅጠር ስንፈልግም ባህር ዳር ዩኒቨርሲቲ ተመራጭ ዩኒቨርሲቲ እንግዲህ በቦታው ምክንያት ከመመረጥ በተጨማሪ እንደ ተቋም ደግሞ ተመራጭ እንዲሆን ምንሰራቸው ስራዎች አሉ ማለት ነው። ባህር ዳር ዩኒቨርሲቲ ዛሬ ላይ ወደ 10% የሚሆነውን ገቢያችንን ከመንግስት በጀት ውጭ እያገኘን ያለ ነው። ይህንን ገንዘብ የመምህራንን የሰራተኞችን ኑሮ መቀየር በሚችል መልኩ ልንጠቀምበት እንችላለን የሚለውንም ሀሳብ እያሰብን ያለ ነው። ከዚህ በተጨማሪ ያው እናንተም ምስክር ልትሆኑ እንደምትችሉት የሚሰሩበት አካባቢ ምቹ እንዲሆን ከባቢውን የማመቻቸት ስራዎች ከቢሮ ጀምሮ እስከ ውጭ ድረስ ያለው፣ እንግዲህ ባህር ዳር ላይ ሆነን፣ ጣና ዳር ሆነን፣ አባይ ዳር ሆነን እንደ በረሃ እንደሚታይ ግቢዎች እንዲኖሩን አንፈቅድም። በዚህ ምክንያትም አሁን ዘጠኙንም ግቢዎቻችንን አረንጓዴ እንዲሆኑ፣ ንጹህ እንዲሆኑ ያደረግንበት ሁኔታ ነው ያለው። በዚህ አይደለም ሰራተኛው፣ ተማሪው ራሱ በጣም ደስተኛ ነው፣ በጣም ተባባሪም ነው።
እንግዲህ እነዚህ ስራዎች መምህራን ከመሳብም ከማቆየትም ባሻገር ውጤታማ ስራ እንዲሰሩ፣ ውጤታማ ትውልድም እንዲያፈሩ የሚያደርግ ነው። ምናልባት ግን እርስዎ እንዳሉት እነዚህ ስራዎች እገዛንም ከሌሎች ጋር በትብብር መስራትንም የሚጠይቁ ናቸው አንዳንዶቹና እንደ ባህር ዳር ዩኒቨርሲቲ ከንግዱ ማህበረሰብ ጋር ከከተማው ማስተዳደር ጋር ያላችሁ ግንኙነት ምን ይመስላል?
በነገራችን ላይ ለተልእኮ ስኬት የበለጠ ለመስራት ተቋማት ተቋቁመው ካልሆነ በስተቀር አላማቸው ሄዶ ሄዶ ህዝብን ማገልገል ነው፣ አገርን ማገልገል ነው። ስለዚህ አብሮ መስራት በጣም የሚጠበቅ መሆንም ያለበት ነገር ነው። ለምሳሌ የዩኒቨርሲቲ ኢንዱስትሪ linkage የሚባል አለ። ይሄ ምንድነው? በአንድ በኩል ኢትዮጵያ ውስጥ ያው ኢንዱስትሪው ገና አላደገም። ዩኒቨርሲቲዎችም ቢሆኑ ገና አሁን ነው እንግዲህ ያለፉት 20 30 ዓመታት ማለት እንችላለን መስፋፋት የተጀመረው፣ 20 ዓመት፣ 15 ዓመት። እነዚህ ሁለት አካላት ግን ሁለቱም ደካሞች ሆነው እንዳይቀሩ የግድ አብረው መስራት መቻል አለባቸው። በዚህ ረገድ አብሮ ከመስራት አንጻር፣ አብሮ ለመስራት ደግሞ ገፍቶ እስከ መሄድ ድረስ ምሳሌ ልንሆን እንችላለን ብለን እናስባለን። ለምሳሌ አማራ ክልል ውስጥ ዛሬ ላይ 10 ዩኒቨርሲቲዎች አሉ። ሰባት በነበሩበት ጊዜ አብሮ ለመስራት አንድ ፎረም መስርተናል፣ 2005 ዓመተ ምህረት ላይ ማለት ነው። በሀገር አቀፍ ደረጃ consortium አለ። በዚያ ላይ actively እንሳተፋለን።
ባህር ዳር ዩኒቨርሲቲ እንደ አንድ ከፍተኛ ትምህርት ተቋም 180 እና ከዛ በላይ ከሚሆኑ አገር አቀፍ፣ አህጉር አቀፍና ዓለም አቀፍ ተቋማት ጋር በትብብር ይሰራል። ከነዚህም መካከል በአንደኝነት እንደ አንድ የሚጠቀሰው የቢዝነስ ግንኙነት ነው። ስለዚህ ባህር ዳር ዩኒቨርሲቲ ባለው የ College of Business and Economics ስር የ incubation center አለ። ሌሎችም የተለያዩ የምርምር ተቋማት አሉ። ስለዚህ በእነሱ በኩል አብሮ ከሚሰሩ አጋር ተቋማት ጋር ቢዝነስንም በተመለከተ engage እያደረገ ይገኛል።
ባህር ዳር ዩኒቨርሲቲ ከከተማ አስተዳደሩ ጋርና ሕዝቡ ጋር ያለው ግንኙነት፣ ባህር ዳር ዩኒቨርሲቲ ከክልሉ አመራር ጋር ያለው ግንኙነት በእርግጠኝነት የምናገረው ለሌሎች ዩኒቨርሲቲዎች ተምሳሌት ሊሆን የሚችል እንትን ነው። አንድ ምሳሌ ላንሳልሽ። የዛሬ 7 ወይ 8 ዓመት ከዚያም በላይ ይሆናል የተወካዮች ምክር ቤት አባላት የሆኑ ከዚህ ክልል ተወክለው የሄዱ ለጉብኝት መጡና ስታዲየም ላይ ሰበሰብናቸው። አንዳንድ ነገሮችን አወራን ምናል እና ለከተማ አስተዳደሩና ለክልሉ ምን እንበልላችሁ አሉ። ስለምንሄድ እኛ ያለንን ተሰሚነት ተጠቅመን ምን ነግርላችሁ መልእክት ካለ የሚል ጥያቄ ተጠየቅንና እኔ ነኝ የመለስኩት አስታውሳለሁ። አመስግኑልን ያልኳቸው እና ምናልባት ዛሬ ላይ ከዚያ ጊዜ ደግሞ በጣም የተሻለ አብሮ የመስራት ባህል የመሰረትንበት፣ በእርግጠኝነት የሕዝብ ተቋምነታችንን ያረጋገጥንበት፣ የከተማው አንድ ትልቅ ምሰሶ ነንና ያንንም በተግባር እያየንበት ያለን ሁኔታ ነው ያለ።
ባህር ዳር ዩኒቨርሲቲ ካሉት ሰባት እሴቶች አንደኛው ዓለም አቀፋዊነት ወይም internationalization የምንለው ሲሆን ዓለም ላይ ካሉ ከፍተኛ ትምህርት ተቋማት ተወዳዳሪ ለመሆን፣ ስመጥር ለመሆን እና ክሱትነቱን ለማሳደግ ከነዚህ ዓለም አቀፍ ተቋማት ጋር በጋራ በመስራት ይገኛል። 91 ከሚሆኑ ዓለም አቀፍ ተቋማት ጋር የጋራ ግንኙነት አለን። ከነሱም ጋር በትምህርት፣ በምርምር፣ በስራ ፈጠራ እና በተለያዩ ጉዳዮች ላይ አብረን በጋራ እየሰራን እንገኛለን።
እንግዲህ ዶክተር፣ ዩኒቨርሲቲው እስካሁን ድረስ የሰራቸውን በርካታ ያሳካቸውንም ጭምር በርካታ ነገሮች አንስተናል እና በቀጣይ ከአንደኛ ክፍል እስከ 12ኛ ክፍል ትምህርት ቤት ለመክፈት በእቅድ እንደተያዘ ሰምቻለሁ እና እስቲ እዛ ላይ ምንድን ነው መነሻ የሆነው? አሁንስ ምን አይነት ሁኔታ ላይ ነው ያለው?
አንድ የምንነቀፍበት ነገር አለ። ዩኒቨርሲቲዎች ለምሳሌ ተምሳሌት መሆን አለባቸው። በትምህርት ጥራት ረገድ ክፍተት አለ ብለን ካሰብን ሁሉ እንደሚለው አብረን ማለት ሳይሆን ወይም እከሌ እንዲህ አጥንቶ እከሌ እንዲህ እንዳለው እያልን መቀጠል ሳይሆን በትክክል ተፈትነን እና ስርዓቱንም ስርዓተ ትምህርቱንም መንግስትንም ራሱ እስከ መሞገት መሄድ የምንችልበት የራሳችን experiment ሊኖረን ይገባል። ላቦራቶሪ ሊኖረን ይገባል። ያን ትምህርት ቤት concept note ኡን ለፕላንና ልማት ሚኒስቴር አስገብተናል። እነሱ ከ mandate አንጻር ነው ያዩት። በዚያ ምክንያት አሁን እየተነጋገርን ያለን እኛ mandate ሳይሆን ላቦራቶሪ ነው የምንጀምረው። ይሄን ትምህርት ቤት ጀመርን ማለት በነገራችን ላይ በትክክል ከሀ እስከ ፐ ድረስ በትምህርት ስርዓቱ መሆን ያለበትን በተግባር የምናሳይበት ይሆናል ማለት ነው። እዚህም እዚያ የሚሰሩ በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ የሚሰሩ የምርምር ውጤቶችን በተግባር የምናይበትና በትክክል ሕዝብና አገር መታደግ የምንችልበትን ስራ ልንሰራ የምንችልበት ትምህርት ቤት ነው እያሰብን ያለ ነው። እውን ይሆናል ብለን ተስፋ እናደርጋለን። እውን ሲሆን ደግሞ አገራዊ ፋይዳው ትልቅ ነው። ዩኒቨርሲቲዎች፣ የመንግስት አካላት ባህር ዳር ዩኒቨርሲቲ ከፔዳጎጂ ጋር ተያይዞ ያለውን አሻራም ስለሚያውቁ ይህንን እውነቱን ለመናገር እንደ ሀገር ያለውን ስብራት፣ የትምህርት ስብራት ለመጠገን ትልቅ አስተዋጽኦ ይኖረዋል ብለን እናስባለን።
በጣም ደስ ይላል። በዩኒቨርሲቲ ውስጥ እያደረግን ባለነው ቆይታ በርካታ ነገሮችን ለመመልከት ችለናል። በአሁኑ ቆይታችንም ብዙ ሀሳቦችን ያነሳ ነው። ሌሎችም የካምፓሱን የተለያዩ ዘርፎች እየተንቀሳቀስን ደግሞ የምናይ ይሆናል። በጣም ነው የማመሰግነው ዶክተር። በባህር ዳር ዩኒቨርሲቲ እያደረግን ባለነው ቆይታ የባህር ዳር ዩኒቨርሲቲ የ2014 ዓ.ም የተማሪዎች የምርቃት ስነ ስርዓት ላይ ታድመናል። የባህር ዳር ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 6515 ተማሪዎች አስመርቋል። በዚህ የምርቃት ስነ ስርዓት ላይ የክብር ዶክተር ኮማንደር አትሌት ደራርቱ ቱሉ፣ የክብር ዶክተር ብፁዕ አቡነ ኤርሚያስ የክብር ዶክትሬት ተበርክቶላቸዋል። ይህ ደማቅ የምርቃት ስነ ስርዓት ምን ይመስላል የሚለውን በጥቂቱ ተመልክተን እንመጣለን። አብራችሁን ቆዩ።
ገዳሙ ገዳሙ እንኳን ደህና መጣሽ እምዬ ባህር ዳር፣ እምዬ ባህር ዳር እንኳን ደህና መጣሽ። ገዳዬ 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 ገዳዬ፣ አንቺን አንቺን አይለኝ የሰው ሁሉ ጣሙ፣ የተሰራሽበት ምንድነው ቀለሙ? ጸባይ የሌላችሁ ከሷ ተበደሩ፣ ጸባይ የሌላችሁ ከሷ ተበደሩ። ደራርቱዬ ሁሉ ይወዳታል። ባህር ዳር ዩኒቨርሲቲ ዶክተር ይገባታል። ማሮ ለላነሽ ማሮ ለላነሽ የሰው ስጋ ነው እምዬ እንዳሉት አቤት።
ተመራቂዎች በድጋሜ እንኳን በጉጉት ለምትጠብቋት ወደ አዲስ ምዕራፍ የመሸጋገሪያ ልዩ የምረቃ ቀን አደረሳችሁ። እንኳን ደስ ያላችሁ እላለሁ።
ውድ ተመራቂዎቻችን እንኳን ደስ ያላችሁ። ውድ ድል አድራጊዎች እንኳን ደስ ያላችሁ። ይልቁንም የባህር ዳር ዩኒቨርሲቲ 60ኛ የምስረታ ዓመትን ለማክበር ባለበት የዋዜማ ዝግጅት ላይ ሆነን በመመረቃችሁ ከፍተኛ ደስታና ኩራት ይሰማናል።
የባህር ዳር ዩኒቨርሲቲ ለሰጠኝ የክብር ዶክተሬት ዲግሪ ያለኝን አድናቆትና ምስጋና እየገለጽኩ የዕለቱ ተመራቂ ባገኛችሁት እውቀትና ልምድ ሀገራችንን ኢትዮጵያ በታማኝነትና በቅንነት እንደምታገለግሉ ተስፋ በማድረግ 2015 ለሁላችንም ኢትዮጵያውያን የተሻለ ዓመት እንዲሆንልን ፈጣሪ ያድርግልን።
ዶክተር አላዛር እንየው ሲሳይ፣ ዶክተር አማኑኤል አማረ ኪዳኔ፣ ዶክተር አማኑኤል ሙሉጌታ ክብረት፣ ዶክተር አምላክ ተከተለው እሸቴ፣ ዶክተር አንሙት የሻነ ይታይ፣ ዶክተር አንታለም ቀሬ በላይ በማዕረግ፣ ዶክተር አራጋው ጥላሁን፣ ዶክተር አሞኒየም ሙላቱ ተሾመ በማዕረግ፣ ዶክተር አርሴማ ጎይቶም፣ ዶክተር አሸናፊ አላምር በማዕረግ፣ ዶክተር አስካለ ማርያም።
እንደ አጠቃላይ ባህር ዳር ዩኒቨርሲቲ በተለያዩ ጊዜያት ያስመረቃቸው ወደ 160 ሺህ የሚሆኑ ምሩቃን አሉት። በተለይ ከ1978 ዓመተ ምህረት ወዲህ ያሉትን ስንቆጥር እነዚህም ሰዎች በሀገር ደረጃ፣ በአህጉር ደረጃ፣ በዓለም አቀፍ ደረጃ በተለያየ መልኩ ግልጋሎት እየሰጡ ይገኛሉ። ስለዚህ በዚህ በተቋቋመ ማስተባበሪያ ጽሕፈት ቤት አማካኝነትም ወደ ቀድሞ ተቋማቸው በመምጣት የዩኒቨርሲቲውን ባለቤትነት ስሜትም ከፍ በማድረግ የየድርሻቸውን አስተዋጽኦ እንዲያደርጉ በተለያየ መንገድ ጥሪ እያደረግንና engage እያደረግናቸው እንገኛለን።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዚህ ሳምንት የትምህርት ዓለም ቆይታችን ባህር ዳር ዩኒቨርሲቲ ተገኝተናል። ቀደም ሲል በጥቂቱ እንደተመለከታችሁት የባህር ዳር ዩኒቨርሲቲ ካምፓሶች እጅግ ውብ የሆነ ገጽታ ያላቸው ናቸው። ከዛ ባሻገር ደግሞ በመማር ማስተማሩ ሂደት ዙሪያ ያሉ በርካታ ሀሳቦችን ከባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ጋር ቆይታ አድርጌ ነበረ። የምርቃት ስነ ስርዓቱ ምን ይመስል ነበር፣ የ2014 የተማሪዎች የምርቃት ስነ ስርዓት ላይ ተገኝተን ምን ይመስል ነበር የሚለውን በጥቂቱ ተመለከትን። ቀሪዎቹን በባህር ዳር ዩኒቨርሲቲ የሚገኙ ካምፓሶች ውስጥ እየተንቀሳቀስን ያደረግነውን ቆይታ ደግሞ በቀጣይ በሚኖሩን ዝግጅቶች ይዘን የምንመጣ ይሆናል። የዛሬውን በዚያ በቃን። ቀጣይ ሳምንት እንገናኛለን። ቸር እንሰንብት።